በዓለማችን ከተከሰተ ወራትን ያስቆጠረው የኮቪድ-19 ወረርሽኝ ከዚህ ቀደም በመንገደኞች የትራንስፖርት አገልግሎት ብቻ አገኘው የነበረውን ገቢ እስከ 50% ሊቀንሰው ይችላል ሲል የኢትዮጵያ አየር መንገድ ገልጿል። ሆኖም ግን አየር መንገዱ ምንም አይነት የመንግስት እርዳታን ሳይሻ ይህን አስከፊ ጊዜ ተቋቁሜ ለማለፍ የሚያስችለኝን አማራጮች ዘርግቻለሁ ብሏል። ሪፖርተራችን ማዕዶት አየለ ተጨማሪ አላት።
ዓለማችን ላይ የኮቪድ-19 ወረርሽኝ ከተከሰተ ጊዜ አንስቶ አገራት ፈታኝና አስቸጋሪ የሚባሉ ጊዜያትን በማስተናገድ ላይ ናቸው። የተለያዩ ሀገራት አየር መንገዶችም የቫይረሱ ኢኮኖሚያዊ ጫና ሰለባ ከሆኑ ዋል አደር ብለዋል። አንዳንዶቹ እንደውም ቫይረሱ ያስከተለውን ኢኮኖሚያዊ ቀውስ መወጣት አቅቷቸው ከጨዋታ ውጪ ሲሆኑም ተስተውሏል። በዚህም ታዋቂው የእንግሊዙ አየር መንገድ ፍላይቢ የኮቪድ-19 ጫና ሰራተኞቹን እስከ መበተን እንዳደረሰው የቢዝነስ ኢንሳይደር መረጃ ያመለክታል። የአሜሪካውን ዩኤስ አየር መንገድ ጨምሮ የተለያዩ ሀገራት አየር መንገዶችም መንግስታቸው ድጎማ እንዲያደርግላቸው ተማጽነዋል። ከነዚህም መካከል የአሜሪካዎቹ ዴልታ፣ ጄት ብሉና የፈረንሳይና የደች ጥምር ኩባንያ የሆነው ኬኤልኤም እንዲሁም የስፔኑ አይቤሪያ የመንግስታቸውን ይሁንታ አግኝተው እስከ 1 ቢሊዮን ዶላር ድጋፍ እንደተደረገላቸው ነው መረጃው የሚያሳየው። በተመሳሳይ የእንግሊዙ ቨርጂን አትላንቲክ አየር መንገድን ጨምሮ ሌሎችም አየር መንገዶች ለመንግስቶቻቸው የድጎማ ጥያቄ አቅርበው መልስ በመጠባበቅ ላይ ይገኛሉ። አህጉራችን አፍሪካም ወረርሽኙ ዓለማችን ላይ ከተከሰተበት ዕለት አንስቶ እስከ ወርሃ መጋቢት መጨረሻ ድረስ ባሉት ጊዜያት ብቻ አየር መንገዶቿ 4.4 ቢሊዮን ዶላር ገቢ ማጣታቸውን ደግሞ የሲኤንኤን መረጃ ያሳያል። በተመሳሳይ በሀገራችን ኢትዮጵያም የኢትዮጵያ አየር መንገድ ከዚህ ቀደም ከመንገደኛ ተሳፋሪዎቹ ብቻ በአመት እስከ 85 ቢሊዮን ብር የሚያገኝ ሲሆን የቫይረሱ ተጽዕኖ ግን ገቢውን በግማሽ ሊያወርደው እንደሚችል ነው አየር መንገዱ ለአዲስ ነገር ያስታወቀው።
እስከ 85 ቢሊዮን ብር እና ከዛ በላይ ያስገባ የነበረ አየር መንገድ ነው። ይሄ አሁን perhaps በ40% በ50% ሊቀንስ ይችላል።
ይሁን እንጂ አየር መንገዱ ይህን አስከፊ ጊዜ ያለምንም አይነት የመንግስት ድጎማ ለማለፍ ያስችሉኛል ያላቸውን ልዩ ልዩ አማራጮች በመጠቀም ላይ ይገኛለሁ ሲል ነው ለአዲስ ነገር ያሳወቀው።
መንግስት ለሌላ ነገር የሚያውለው ከዚህ የባሱ urgent የሆኑ ፕሮጀክቶች አሉት። እኛ እንደገና ተመልሰን ሌላ በእንቅርት ላይ ጆሮ ደግፍ መሆን አንፈልግም። ስለዚህ እኛም እያደረግን ያለነው ምንድን ነው? በመንገደኛ የምናጣውን ከተለያዩ አገራት ዜጎቻቸውን የሚያወጡ አገራት እያነጋገርን፣ ኤምባሲዎች እያነጋገርን ማአት charter እየሰራን ያለ ነው እና charter operate እያደረግን ያለ በሱ ገቢ አለ። ካርጎ ደግሞ እንዳልኩሽ አሁን በእጥፍ almost እያሳደግንበት ያለንበት ሁኔታ ነው ያለው። So cargo አንዱ አማራጩ ነው። Maintenance ሌላው አማራጩ ነው። ሆቴል ይነስም ይብዛም ሌላ አማራጩ ነው። So ይሄ ራሳችንን ችለን እንድንወጣ፣ ይሄን ችግር እንድንወጣው ያደርገናል እንጂ ወደ መንግስት ሄደን ገንዘብ እርዳታ የምንጠይቅበት ሁኔታ አይኖርም።
አየር መንገዱ እየተከተለ ያለው ይህ የተለያዩ የቢዝነስ አማራጮችን የመጠቀም ስልት ወይም የ diversification business strategy ቫይረሱ የሚያደርሰውን ኢኮኖሚያዊ ተጽዕኖ ለመቋቋም እንደሚያግዘውም አሳውቋል።
እንደተከታተላችሁት እንግዲህ ተመልካቾች፣ የኢትዮጵያ አየር መንገድ ይህንን አስከፊ ጊዜ ተቋቁሞ ለማለፍ የጭነት አገልግሎት አቅሜን በማሳደግ እንደ አንድ አማራጭ ይዤ እየሰራሁበት እገኛለሁ ብሎናል። ይህም በእንዲህ እንዳለ ታዲያ አሁን ላይ በከፍተኛ ሁኔታ በኮሮና ቫይረስ የተጠቃች የምትገኘው ብራዚልን ጨምሮ የተለያዩ ሀገራት የኢትዮጵያ አየር መንገድን ምርጫቸው በማድረግ የጭነት ትዕዛዞችን ለአየር መንገዱ እየሰጡ መሆኑን የብሉምበርግ ዘገባ አመልክቷል። የብሉምበርግ ዘገባ አክሎም አየር መንገዱ በአሁኑ ሰዓት እንደ አውሮፕላን ጭነት ማጓጓዣ ማዕከል እየታየ ነው ሲልም አስፍረዋል።